ከፈላ።
ደንበኛችን እየጠበቅኩ ነው። ውረድልኝ።
በጣም አዝናለሁ ሊዲ። ያንቺን ያህል የተረዳኝ ፍጡር ያለ አይመስለኝም ነበር።
እኔም ያንተን ያህል የተረዳኝ ፍጡር ያለ አይመስለኝም ነበር።
ሶሊያና ማናት?
Girlfriend ኤ ሉላዳይን ግን አመልካታለሁ ልልህ ይችላል።
ኧረ እባክህ አንተ ሰውዬ አትቅለል።
እውነቴን ነው። በሉላዳይ ፍቅር ውስጥ እንዴት ሲታመስ እንደነበር የማላውቅ መሰል።
ምን አልክ አንተ?
ከዚህ በኋላ ስራ ቀን ከሌሊት ጃንጎን ማሳደድ ብቻ ነው።
አንተ ራስ ቦታው ላይ ለስም ትቀመጣለህ እንጂ የእያንዳንዷ ነገር አዛዥ፣ የእያንዳንዷ ነገር ፈላጭ ቆራጭ እኔ እንዴት እንደምሆን አሳይሃለሁ።
ፈላጭ ቆራጭ አንቺ ከሆንሽማ ቆየሽ ቤርሲ።
ይቅርታ፣ አንቺ ማን ልበል?
ወይንሸት እባላለሁ።
የዚህ ክፍል ተማሪ ግን አይደለሽ።
መሳይን ግን ከዚህ በኋላ አጠገቧ ዝር እንዳትል፣ አለበለዚያ አሳር እንደሚገጥም በእርግጠኝነት እነግርሃለሁ።
ይኸውልሽ፣ በእኔና አንቺ ጋብቻ ከተስማማች እሰየው፣ ካልተስማማች ደግሞ የራሷ ጉዳይ።
ከዛስ?
ከዛማ እንጋባለን።
እንቅልፍ እምቢ አለሽ እንዴ ሳቢ? እየሰማሽ ዝም ትይኛለሽ? ሳቢ፣
ወይ ጉድ! በዚህ ሰዓት በእናትህ ምን አርጊ ብለህ ነው የምትጮህብኝ?
ራስሽ ነሻ የምታስጮይኝ።
እኔ ተኝቼ አይደል እንዴ የገባኸው? ምን አርግ ብዬ ነው ማስጮክ?
ሆነ ብለሽ እየተንሻፈፍሽ ነዋ።
ማለት?
እንቅልፍ እምቢ አለሽ ወይ ለሚል ቀላል ጥያቄ ቀላል መልስ መስጠት ከብዶሽ ነው ጸጥ የምትይኝ?
ምን መልስ ያስፈልገዋል? በዚህ ሰዓት አልጋዬ ውስጥ ቁልጭ ብዬ እያየኸኝ እንቅልፍ እምቢ አለሽ ወይ ብሎ ጥያቄ ምን የሚሉት ማደናቆር ነው?
ሳቢ፣ ከአንቺ ለየ እኔ እንኳን ለማደናቆር አልነበረም። ሰራተኛዋ ተኝታለች አለችኝ። ገብቼ ሳይሽ ደግሞ ፏ እንዳልሽ ነሽ። ሰዓቱ እንደሄደ ስለገባኝ እንቅልፍ እምቢ አለሽ ወይ አልኩሽ። ይሄ ማደናቆር ነው?
በእናትህ ካርፈተኛ።
ንገሪኛ።
ምኑ ነው የምነግርህ?
እንቅልፍ እምቢ አለሽ ወይ ማለት ማደናቆር ነው?
አንተ ሰው ጥዬ ወጥቼ ሳሎን ሶፋ ላይ ልተኛ ነው።
ለምን ጥለሽኝ ትወጫለሽ ሳቢ? ያን ያህል አስጠልቼሽ ከሆነማ ለምን ግልጹን አትነግሪኝና እኔ ራሴ አልወጣልሽ?
አሃ፣ ተመልሰህ ወደ እሷ እንድትሄድ ምክንያት እንድሰጥ ነው እየጠየከኝ ያለኸው?
ወደ ማን ልሄድ?
በእናትህ ተወኝ።
ወደ ማን እንዲሄድ ነው ምክንያት እንድትሰጪ የምፈልገው?
ወደ አይን አዲስ።
እናንተ ምን ሆናችሁ ነው እንዲህ የምትጫጫሁት?
ቤዚቲ መጫጫ አልሽው? እኛ እኮ እንዲሁ ዝም ብለን ስንበሻሸቅ ነው።
ወይ መበሻሸቅ።
እውነቱን እኮ ነው ቤዚዬ። ጸብ ምናምን መስሎሽ ነው?
አይ ሙዬ፣ አንቺም ልታጃጅኝ ትፈልጊያለሽ?
እኔ ልሙትልሽ ቤዚዬ። አልታየሽም? ቆይ እኔ አንቺን ሳጃጅልሽ።
አንዱ
ወይ የኔ ቆንጆ፣
እስቲ ንቅ አድርገህ ሳማት።
ቀላል ስማት አለ።
እሙዬ እስቲ አንቺም እንቅ አድርገሽ ሳሚው። ከዚህ በኋላ የራሳችሁ ጉዳይ ነው።
ኧረ በፈጠረሽ ቤርሲ እንዴት ታሰቃይኝ። አሁንማ ህልም እየሆንሽብኝ መጣሽ እኮ።
ህልም እኮ ጥሩ ነው። ታዲያ ገና ምን አይተህ ቅዠት ሆኖብሃል።
ግን ለምን ቤርሲ ትንሽ እንኳን አላሳዝንሽም?
አንተ ግን ከምር ገላይን እስከ መመኘት ደረጃ ደርሳል። የእሱ ናት እየተባለ ከተወራልህ አነሰ?
የእሱ ነች መባሉ ብቻ ለእኔ ምን ጠብ የሚያደርግልኝ ነገር አለ?
እና የምር ያንተ እንደሆን ነው የምታስበው?
እኔ አሁን በአሁን የኔ ሆኜ አላልኩም። ቢያንስ ተስፋ ብትሰጪኝ ደስ ይለኛል
እሱማ ያው እንግዲህ እኔስ ያው ሰው አይደለሁ፣ ተስፋ አታድርጉ ማለት አይቻልም።
እኮ። አየሽ፣ ይህን ማለትሽ ራሱ እኔን ምን ያህል እንደሚያለመልመኝ የማውቀው እኔ ነኝ።
በነገር ላይ ወደ ከተማ እወጣለሁ ስትል አልሰማሁም?
አዎ አዎ።
እስኪ በዛው ካርድ አስሞላልኝ። ለጊዜው ገንዘብ የለኝም።
ኧረ ስለ ብሩ አታስቢ። ይልቅ ካርዱ ጉድ ተደርጓል።
እሱም አለ። ግን ምን ችግር አለው? ቤት ትሄድና ሰራተኛዬ ጉድ አድርጋ ትሰጥሃለች። አይሻልም?
አየሽ፣ መጠየቅ ጥሩ ነው። ካርዱን ይዤ ዝም ብዬ ብሄድ ኖሮ ከስሬ አልነበር።
አይገርምም? የተረሳ ገንዘብ አገኘው።
እንዴ? ብሩን ተይው አልኩሽ አይደለም እንዴ ቤርሲ?
ያስ ግድ የለም ይበዛብሃል።
የኔ እመቤት የበዛሽብኝ አንቺ ብቻ ነሽ።
በቃ እሺ፣ መንቀሳቀስ ትችላለህ። እኔ ለሰራተኛ ደውዬ እነግራታለሁ።
ስመለስ ግን አገኝሻለሁ።
እንደ ሁኔታው እነግርሃለሁ። አሁን መሄድ ትችላለህ።
አሁን አንቺ ማድረግ ያለብሽ ምን እንደሆነ ታውቂያለሽ? ለኤፍራታ ያለሽ አመለካከት ልክ እንደ በፊቱ በጣም ጥሩ እንደሆነ ፍስሐ እንዲገባው አድርጊ።
ከዛስ?
ከዛ በኋላ ያለውን ለእኔ ተይው።
አንቺ ግን በአንዲት ማዳም ስር ተቀጥራ ትሰራ እንደነበር እንዴት ነው ልታውቂ የቻልሽው?
አንድ ሰሞን ከ boyfriend ኤ ጋር የሆነ ክለብ ውስጥ እየሄድን እናመሽ ነበር። ታዲያ እዛ ክለብ ከተለያዩ አይነት ወንዶች ጋር የማትመጣ የማዳሟ ሴት የለችም። እችኛዋማ ቢያንስ በሳምንት አንዴ common ነበረች ልልሽ እችላለሁ።
ከምን አይነት ወንዶች ጋር ነበር ትመጣ የነበረው? በማርያም
በቃ ከተለያዩ አይነት ወንዶች ጋር። በነገራችን ላይ ከማን ጋር መውጣት እንዳለባቸው ማዳሟ ናት አሉ የምትወስንላቸው።
ወይኔ ጉዴ! ታዲያ እንዴት አድርጌ ነው ለእሱ ያለኝ አመለካከት ልክ እንደ በፊቱ ጥሩ እንደሆነ ለፊሽ እንዲገባው ማደርገው?
አይ እንግዲህ ይሄን ማድረግ ካልቻልሽ እኔም ልረዳሽ አልችልም ማለት ነው።
እሱማ አቅሜን እሞክራለሁ።
ጎሽ እንደሱ ነው የሚባለው።
ደህና መሸህ ፊሽዬ።
ምን ደህና ነሽ?
እጅህንም ሳትታጠብ
ርቦኛል አልኩሽ እኮ።
በቃ ሳይንስ ብሎ ነገር ገደል ገባ አይደል?
የራሱ ጉዳይ እባክሽ።
እንደው ስለ ኤፍዬ እስቲ ንገረኝ በማርያም።
ምን ልንገርሽ፣
ምን ሆና ነው እንደዚህ ጥፍት ያለችው?
ጥፍት ማለት ፈልጋ ይሆናል።
ከምሬ እኮ ነው ፊሽ። ቆይ ዝም ተብሎ እንደዚህ ጥፍት ይባላል እንዴ?
ቤተሰቦቿ ጋር ስለታረቀች መሰለኝ።
እንዴ ብትታረቅስ ታዲያ? ያን ሁሉ ያደረግንላት እኛ መረሳት አለብን?
ያደረግንላት ወይስ ያደረግንባት?
ምን እያልከኝ ነው?
ነገሩ ተይው እባክሽ፣ spelling error ነው።
Spelling error።
አሁን ያደረግንላት በሚለውና ያደረግንባት በሚለው ቃል መካከል የላና የባ spelling error የለም።
ባለፈውም ክፍሏ እንዳትገቢ ብለህ እንደዛ ፈነዳህብኝ። እኔ ስለምን እያወራህ እንዳለ ሊገባኝ አልቻለም ፊሽ።
እባክሽ እስክበላ ላቀዣብርሽ ብዬ ነው እንጂ እኔም ስለምን እያወራሁ እንደሆነ አልገባኝም።
ቁም ነገር እያወራልህ ያለን ሰው ማቀዣበር የምግብ ፍላጎትህን ይከፍትልሃል ማለት ነው።
ባይከፍትልኝም ቢያንስ እንዳይዘጋኝ ይረዳኛል።
ገላህን እያጠብኩ ያሳደግኩ እህት ላይ mood እስከመያዝም ደርሰሃል።
እኔ ምንም mood አልያዝኩብሽም ሲሱ። ለጠየቅሽኝ ጥያቄዎች ትክክል ነው ብዬ የማስበውን መልስ ነው እየሰጠሁሽ ያለሁት።
ቆይ እሺ፣ ኤፊ በዚህ ቤት ቅር ያላትና የነገረች ነገር አለ?
አልነገረችኝም። ግን አንቺ ለምን ይሄን ጥያቄ ጠየቅሽኝ?
እንዴት ነው የማልጠይቅህ? እሷ ቤቱን እርም አለች፣ አንተ ደግሞ ምንም አልገረመህም።
እዚህ ቤት አሪፍ አዋዜ አልነበረም እንዴ? አልቆ ነው?
የኛ ባለአዋዜ ወሬ አስቀይራ ሞታል።
ምን አግኝተህ ነው በፈጠረህ እንዲህ አካል ቢያስመታኸኝ?
አረ እንኳን መጣልኝ ታምብዬ። ምን የመሰለ case አግኝቼ ከአቅሜ በላይ እንደሚሆንብኝ ስለተሰማኝ ለአንተ አሳልፌ ልሰጥ ነው የመጣሁት።
ታዲያ የግድ ዛሬ መገናኘታችን ለምን አስፈለገ? ነገ አይደርስም ነበር?
አሰራርን ስለማውቀው ነው ታሜ። በአንተ አሰራር አንድ ቀን ብዙ ለውጥ እንደሚያመጣ ነግረኛል። እኔም በተደጋጋሚ ውጤቱን አይቼዋለሁ።
የሆነ እሱንና ምንድነው case ኡ?
ባጭሩ ሶስት ታማማቾች አሉ። እናት የላቸውም። አባትየውም በቅርቡ ሞቷል። በሰው እጅ እንደተገደለ ምንም በማያሻማ ሁኔታ ተረጋግጧል።
እሺ።
ለጊዜው የተገኙ መረጃዎች ሁሉ የሚጠቁሙት ገዳዩ ከሶስት ታማማቾች ታላቅየዋ ነው። አቃቤ ሕግም ክስ ሊከፍትባት ነው።
እና
እናማ እኔ በበኩሌ ልጅቷ ወንጀሉ እንዳልፈጸመች 100% እርግጠኝነት ይሰማኛል። እንዴት አድርጌ ነፃ ላወጣት እንደምችል መላ ሊመጣልኝ አልቻለም።
እሺ፣
ለዚህ ነው case ኡን ለአንተ አሳልፌ ልሰጥ ያሰብኩት።
ምንድነው ልጅቷ ወንጀሉን እንዳልፈጸመች 100% እርግጠኛ ያደረገ?
እሱ ይሄ ይሄ ነው ብዬ ልነግርህ አልችልም። ባሏን አግኝተህ ስታናገረው ያኔ ለምን እንደዛ እንዳልኩ ይገባሃል።
ጥሩ፣ መቼ ነው አግኝቼ የማናግረው?
አንተ በሚመች በማንኛውም ጊዜ ቢሮ ድረስ መጥቶ እንዲያናግርህ እነግረዋለሁ።
ጌራ ወርቅ፣ እኔ አውቅሃለሁ። ስለዚህ ራሴን ላስተዋውቅ፣ ሶሊያና እባላለሁ።
ኦ ሶሊያና የፊልሞን።
አዎ ረስተኸኝ ይሆናል እንጂ አንድ ፊል ያስተዋውቆናል።
አልዋሽም፣ ረስቼሻለሁ። Wow እንደዚህ እንደምታምሪ ፊሊ ነግሮኝ አያውቅም።
እንኳን ላንተ ለእኔም ነግሮኝ አያውቅም።
ወንዶች ስንባል ትንሽ ኮፈስ ስንል የለ እንግዲህ።
ኧረ እሱ መኮፈሻው በኖረለትና ሲኮፈስብኝ በኖረ።
እንዴት ማለት እስቲ?
ትልቅ ችግር ውስጥ ነው ያለ ነው ጌራ ወርቅ። ፊሊ አንተን በጣም እንደሚያከብርክ ስለማውቅ ምናልባት በአንተ በኩል የምትረዳኝ ነገር ካለ ብዬ ነው የመጣሁት።
በቻልኩና በረዳውሽ ሶሊያና።
እኔ ነገር የእኔን ነገር አስቀድሜ ዘነጋሁት እንጂ በጣም በጣም አድናቂክ ነኝ።
አመሰግናለሁ።
እኔ የምልህ ሉላ ማን ናት? በጣም ዝነኛ ተዋናይ እንደሆነች ይነግሩኛል። እኔ ግን ምንም ልትመጣልኝ አልቻለች።
የቲያትር ቤታችን ኮከብ ተዋናይ ናት። ምናልባት የቲያትር ተመልካች አትሆኝ ይሆናል እንጂ ሉላዳይን ላታውቂያት አትችይም።
ፊሊ በዚች ልጅ ፍቅር ናላው እየዞረ እንደሆነ ታውቃለህ። ያው በቅርበት ስለምታውቀው።
እውነት ለመናገር አላውቅም ልልሽ አልደፍርም።
ባለትዳር ናት የሚባል ነገር ሰምቻለሁ።
አዎ ባለትዳር ናት።
ፊሊ በጣም ጓደኛዬ የሚለው አንተን እንደሆነ ይነግረኛል።
እውነት ነው። የቅርብ ጓደኛው ነኝ።
ታዲያ እንደዚህ አይነት ነገር ስል ብልግና በለው እብደት በለው ሲያካሂድ ዝም ብለህ ትመለከታለህ?
ዝም ብዬ አላየሁም ሶሊያና። ፊልሙን ወደ ቀልብያው እንዲመለስ አቅሜ የፈቀደውን ሁሉ እያደረግኩ ነው። በእርግጥ እንዲህ አይነት ነገር ትንሽም ቢሆን ጊዜ ሊሰጠው እንደሚገባ አውቃለሁ። ለዛም ነው ያላኮረፍኩት።
እሰይ፣ እስከ መቼ ድረስ ነው ጊዜ የሚሰጠው?
በዋና ቦታ ላይ የመስመጥ አደጋ እንዳይፈጠር የሚጠባበቀው የህይወት አድን ሰራተኛ እንደሚያደርገው ማለት ነው።
ምንም አልገባኝም።
ከዋናተኞቹ መካከል አንዱ ቢሰምጥ ዝም ብሎ ያየዋል። በደንብ ውሃ ጠጥቶ ራሱን እስኪስት ይጠብቅና ዘሎ ገብቶ ያወጣዋል።
አሁንም ምንም ግልጽ አልሆነልኝም።
መዋኛው ሰምጦ በመንደፋደፍ ላይ ያለውን ሰው የነፍስ አድን ሰራተኛው ወዲያውኑ ዘሎ ገብቶ ሊያድነው ቢሞክር ያኛው የነፍሱን ሙጭጭ አድርጎ ስለሚይዘው ለራሱም መዋኘት የማይችልበት ሁኔታ ይፈጠርና ሁለቱም ሰምጦ ይቀራሉ ማለት ነው።
አሃ፣ ይሄ ማለት ፊሊ ሉላዴን እንደ ውሃ ጠጥቶ እስከሚጠግባት እየጠበክ ነው ማለት ነው።
አዎ ቃል በቃል አንቺ እንዳልሽው አይሁን እንጂ ማለት የፈለግኩትን ነገር በደንብ ተረድተሽኛል።
ኧረ እባክህ ተረድቻለሁ እንዴ? ታዲያ በዚህ ልጅ እንዴት ነው የሚፈረደው? ከእንዳንተ አይነቱ ጋር እየዋለ ምን ያድርግ?
ቀዝቀዝ በይ ሶሊያና።
ሄደና የምታቀዛቅዘውን አቀዛቅዝ። እሺ ሰው ብዬ ላማክረው በመጣ ጭራሽ ያፌዝብኛል እንዴ?
አንቺ ልጅ እኔ ምንም ያፌዝኩት ነገር የለም።
ዝጋ። ድሮስ አርቲስቶች ስትባሉ።
ሶሊያና።
ደህና ነሽ? አለሁ። ምንድን ነው አንቺ ቃልሽ? ቤቱን አልፎ ግቢውን ሁላ ጥሮት የለ እንዴ? እውነት ወይንዬ ሙች
እኔማ አንቺም ከቀደምሽ ጋሸም ከቀደመ ብዬ ደስ እንዲላችሁ ነው።
ቀላል ደስ ይላል። ባሪያ ተኝታ ነው።
ውይ በመከራ ነው የተኛችሁ እንዳቀሰቀሽብኝ።
ግድ የለም አሁን አልቀሰቅሳትም። አባቷ ሲመጣልሽ ራሱ ያስነሳልሽ የለ እንዴ? ያን ያታለው ችግር የለም።
እሺ ትምህርት እንዴት ነው? መምህር ተብዬሽስ እንዴት ነው? ስርዓት ያዝ።
ስርዓት መያዝ አንድ ነገር፣ ለጉዱ ሾረ እንጂ አንቺ በስመ አብ።
የታባቱ ባለጌም ባለጌ ካላልሹ እኮ።
እንደው ወይኔ በእናትሽ ቀና ብሎ አይኔን ያየኝ እንዳይመስልሽ። እንደው ምን ብትይው ነው በእናትሽ እንደዚህ ኩምሽሽ ያለው?
ተናድጄ ስለነበር ምን ምን እንዳልኩት ራሱን አላስታውስም፣ ግን የክፍልሽ ተማሪዎች እንዳጨበጨቡልኝ አስታውሳለሁ።
አትይኝም ወይኔ፣ እንደዛ የሚፈሩትን መምህር ነው ከፍ ዝቅ ስታረጊው ደፍሮ ያጨበጨቡልሽ።
ታዲያ ቅስሙን የሰበረው ምን ሆነና? የተማሪዎቹ ጭብጨባ እኮ ነው።
ጉድ ጉድ ጉድ! ኧረ እንደው ድፍረትሽ! ወይኔ እኔ እኮ ትምህርት ቤትሽ ሄጄ እንዲህ እንዲህ አድርጌ መጣሁ ስትይኝ እኮ እንደዚህ አቧራ ማስነሳትሽን አላወቅኩም ነበር።
እኔ እኔ ራሱ ምን አይነት ሰይጣን ተሳፍሮኝ እንደዛ እንዳደረኩ ሳስበው ግርም ይለኛል። በአንቺ ስለመጣብኝ እንጂ በእኔ ቢሆን የመጣብኝ ይሄን ድፍረት የማገኝ አይመስለኝም።
ጉድሽ!
እኔ ይሄ ነገር ምንም አልገባኝም ጌጤ።
ምኑ ነው ያልገባህ?
አሁን እውነት የዛሬ ልጅ እሱ የመረጣትን ትቶ እናቱ የመረጠችለትን ሊያገባ?
ሰርኬም እኮ የዛሬ ልጅ ነች። ነገሩ እሷን ካሰጋት በደንብ የሸተታት ችግር አለ ማለት ነው።
አይ እኔ እንኳን አይመስለኝም። ለማንኛውም
ይኸው አላልኩ። አሁን ስንል ራሷ ራሷ ሰርክዬ።
እሺ አሹዬ፣
አቤት እ አንዱ አለም ከፈለኝ። ውይ እሱ እኮ ትዳር ይዞ ከኛ ለቆ ሄዷል። የኔ እናት፣ ይሄ የቤተሰቦቹ ስልክ ነው። እኔም እናቱ ነኝ እ አውቀዋለሁ፣ ስልኩንም አውቀዋለሁ። እኔ ይሄን text የምትሉትን ነገር አላቅበትም። ስልኩን ላውጣና መልሼ ልደውልላችሁ። እሺ የኔ ጌታ፣ እሺ እሺ።
ማን ነው?
ያን ጊዜ የቤዝዬን ጉዳይ ሲከታተሉ የነበሩ ፖሊሶች ናቸው። አንዱ አለምን ልናናግረው እንፈልጋለን ነው አሉኝ።
ከዚህ ሁሉ ጊዜ በኋላ ምንድን ነው የሚያናግሩት?
ምን አቅላቸዋል? ስልክ ቁጥር ስጭን ብለውኛል። ደውዬ እሰጣቸዋለሁ።
ከጥቂት ወራት በፊት ቤዛዊት አንዱዓለም የምትባል ሕፃን አግቶ በመላ ቤተሰቧ ላይ ጭንቀት ሲፈጥር የቆየውና በስተመጨረሻው በቁጥጥር ስር ውሎ የነበረው ጃንጎ የተባለ ግለሰብ ከማቆያ ቤት በሕክምና ሰበብ ወጥቶ የነበረበትን አጋጣሚ ተጠቅሞ ለማምለጥ ችሏል። ይህ ግለሰብ በጣም አደገኛ አዝማሚያ ያለው ከመሆኑም በላይ ከዚህ በፊት ችግር ፈጥሮባቸው ለነበሩት ቤተሰቦች ይበልጡኑ አስጊ ስለሆነ በድጋሚ በቁጥጥር ስር ለመዋል ከፍተኛ ጥረት እየተደረገ ነው። ይህን ግለሰብ በማንኛውም አጋጣሚ ማየት የቻለ የህብረተሰብ አካል ለፖሊስ ጥቆማ በማድረግ ትብብሩን ያሳይ ዘንድ የአዲስ አበባ ፖሊስ
ጣጣችን አላበቃማ ከፈለኝ። ገና እየየም አለብና እንቅልፍ ደህና ሰንብት ልንል ነዋ።
እባክሽ ይልቅ ረጋ በይና የጠየቁሽን ቁጥር ደውለሽ ንገሪያቸው። ቶሎ በይ።
እሺ እሺ።
Hello
ሄሎ፣ አቶ አንዱዓለም፣ ያኔ ልጅህ የታገተች ጊዜ ጉዳዩን ይከታተል ከነበረው የፖሊስ ጣቢያ ነው የደወልኩልህ።
ነኝ።
እንገናኝ የነበረው በኃይሉ ከሚባል ጓደኛህ ጋር ስለነበር አንተ ብዙም ላታውቀኝ ትችላለህ።
አዎ። ታዲያ አሁን እኔ ምን ልታዘዝ?
አንተንም ሆነ ቤተሰቦችን በተመለከተ አንዳንድ ጊዜያዊ ጥንቃቄዎች እንድታደርግ ነው የደወልኩልህ።
ምን እያልከኝ ነው ያለው ጌታዬ?
ሰውየው ፈጽሞ ባልገመትነውና ባልጠበቅነው ሁኔታ ከእጃችን አምልጧል።
ሰውየው ማለት?
ጃንጎ። ሰምተኸኛል? አንዱዓለም? ሄሎ፣ አንዱዓለም፣ ሄሎ፣ ሄሎ።
Hello፣
አቶ አንዱ አለም፣ ትላንት ሳታስጨርሰኝ ዘጋኸው። ምን ነው?
በጣም ይቅርታ ትንሽ ደንግጬ ስለነበር ነው።
አሁን የት ነህ?
እስካሁን ቤት ነበርኩ። አሁን ግን ልወጣ ነው።
አአ እንዳትወጣ፣ ልጅህም ወደ ትምህርት ቤት እንዳትሄድ፣ ሚስትህም ወደ ስራዋ እንዳትሄድ። ቀጣይ መልእክት ከኛ እስኪደርሳችሁ ድረስ ማናችሁም ከግቢያችሁ ንቅንቅ እንዳትሉ።
ምን ማለት ነው? የእነሱስ እሺ፣ እኔ ግን አንድ ትልቅ ጉዳይ ስላለብኝ መውጣት ግድ ይለኛል።
ጉዳይ የፈለገውን ያህል ትልቅ ሊሆን ይችላል። አቶ አንዱ አለም ግን እንዳትወጣ።